ሻሎም ሻሎም፣ የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንዴት ናችሁ? ገባ ገባ በሉ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህ የዘላለም ሕይወት የሰኞ ማለዳ ዝግጅታችን ነው። ዛሬ በኢየሱስ መከናወን በሚል ርዕስ እንማራለን። ጌታ ያስተምረናል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። Share አድርጉት ቅዱሳን፣ share አድርጉት። ጌታ እግዚአብሔር በነገር ሁሉ የተመሰገነ ይሁን። Share አድርጉት። በ page ኣችሁ ላይ group ኦች ላይ share በማድረግ ሰዎች የእግዚአብሔርን ቃል እንዲሰሙ ራሳቸውን በእግዚአብሔር ቃል እንዲያንጹ share እያደረግን እግዚአብሔርን አብረን እናገለግላለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ታላቅ ነው። በዘላለም ሕይወት ፕሮግራም ብዙ ሰዎች እየተጠቀሙ እንዳሉና እግዚአብሔርን እያወቁ የሚገባውን ክብር እየሰጡ እንዳሉ በተለያዩ መንገዶች በሚሰጡን አስተያየት እየተገነዘብን ነው። ይህም ብቻ ሳይሆን ሌሎችንም ፕሮግራሞች በዚህ ዘመን ትክክለኛውን ወንጌል ትክክለኛውን የእግዚአብሔርን ቃል የሚያስተምሩ ወገኖችን መልእክቶች በመስማትና ያንን ደግሞ ከመጽሐፍ ቅዱስ እውነት ጋር በማነጻጸር እየተጠቀሙ እንዳሉ እየነገሩን ነው። ክብር ለእግዚአብሔር ይሁን። ክብሩን ጌታ ይውሰድ። ሃሌሉያ። ስለዚህ የሚቆም ነገር አይኖርም። ሁሉ ነገር የሚቀጥል ነው የሚሆነው። ጌታ የተባረከ ይሁን። Profile ላይ ለምትከታተሉ ሰዎች share አድርጌዋለሁኝ። Profile ላይ ለምትከታተሉ ሰዎች share አድርጌዋለሁ። እግዚአብሔር ይባረክ። እሺ፣ በነገራችን ላይ እግዚአብሔር እየረዳን ያለነው በዚህ በዘላለም ሕይወት ቤተክርስቲያን ምስረታ ብዙ ሰዎች ጤናማ የሆነውን የእግዚአብሔርን ቃል ለመማርና ትክክለኛውን አምልኮ ለመፈጸም በተለይም ሕሊናቸው ያላረፈ በሚያዩት በሚሰሙት ነገር መንፈሳቸው ያልተደሰተ ሰዎች የሚያርፉበትን አምልኮ ይፈልጋሉ። ነፍስ ማረፊያዋን እስክታገኝ ኢየሱስን እስክታገኝ ድረስ በተአምር ዝም አትልም፣ አትቆምም። ስለዚህ የነፍሳችን እረፍት ደግሞ ጌታ ኢየሱስ ነው። ሃሌሉያ። እና ኢየሱስን ለማግኘት ክርስቶስን ለማምለክ እውነተኛ የሆነውን የእግዚአብሔርን ቃል ያልተሸቀጠውን ወንጌል ለመስማት ሰዎች ፍላጎት አላቸው እና ጌታ ረድቶናል። በተለይ በዚህ በ United States of America ኮሎራዶ ግዛት ውስጥ ያላችሁ ወይም ደግሞ በዴንቨር እና በአውሮራ አካባቢ ያላችሁ ክርስቲያኖች መታችሁ አብራችሁን እንድታመልኩ ስፍራ ተዘጋጅቷል። እግዚአብሔር አግዞናል። ክብር ለእግዚአብሔር ይሁን። ስፍራ አግኝተናል።
post እናደርጋለን። ዘወትር ቅዳሜ ከሚቀጥለው ሳምንት ጀምሮ ዘወትር ቅዳሜ ከ9:30 AM እስከ 12 PM ድረስ የ2 ሰዓት አገልግሎት ይሰጣል። ወንጌል ይሰበካል። እግዚአብሔር ያለ ገደብ ይመለካል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ይህን ያደረገ እግዚአብሔር ይባረክ። መምጣት የምትፈልጉ ሰዎች ቦታውን post እናደርገዋለን አድራሻውን። ስለዚህ የፌስቡክ page ላይ፣ ዩቲዩብ ላይ አድራሻውን ማግኘት ትችላላችሁ። በዛ መሰረት እየመጣችሁ አገልግሎቱን መካፈል ትችላላችሁ ማለት ነው። ምናልባት አድራሻውን የምትፈልጉ ካላችሁ አድራሻው 721 Billing Street BILLING ST አውሮራ ኮሎራዶ 80011 ነው። አንዴ ደግሞ አለሁኝ 721 Billing Street አውሮራ ኮሎራዶ 80011። ይህንን አድራሻ በመጠቀም መጥታችሁ የዘላለም ሕይወት ዓለም አቀፍ ቤተክርስቲያንን አገልግሎት መሳተፍ ትችላላችሁ። ክብር ለእግዚአብሔር ይሁን። ይህን announcement በጽሁፍ post አድርገዋለሁኝ። ያለምንም ፍርሃትና መጨነቅ እግዚአብሔር የሚሰራውን የአዲስ ኪዳኑን ትክክለኛ አገልግሎት ለመካፈል በዚህ አድራሻ መምጣት ትችላላችሁ። የረዳን እግዚአብሔር ስሙ ይባረክ። እንጸልይና ወደ ፕሮግራማችን እንገባለን። እግዚአብሔር አምላክ ነው። እግዚአብሔር ታላቅ ነው። እግዚአብሔር ብርሃን ነው። እግዚአብሔር ሕይወት ነው። በሱ ብርሃንነት ደግሞ ጨለማውን እየገፈፍን እንኖራለን። ክብር ለእግዚአብሔር ይሁን። ስለ መከናወን ነው የምንጸልየውም የምንማረውም ዛሬ በሁሉ ነገር መከናወን እንዲሆንልን በነፍስም በስጋም ማለት ነው። ሃሌሉያ። እግዚአብሔር የዘላለም አባትና አምላክ የሰማይና የምድር ፈጣሪ ሁሉን ያዘጋጀ ሁሉን የሰራ ደግሞም ያለ አማካሪ ያለ ዘመድ ያለ ደጋፊ ራስህን ችለህ እየሰራህና እየሰራህ ያለ የምትመለክ የምትፈራ የምትወደድ አባትና አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ለዘላለም እናመሰግንሃለን። ክብር ለስምህ ይሁን። እግዚአብሔር ሆይ ደግሞ በዘላለም ሕይወት በዛሬው ፕሮግራማችን እንዳስለመድከን ቃልህን እንድትመግበን በአፍ በአፋችን እንድታጎርሰን ይህንን ዓለም ድል የምንነሳበትን ጥበብ የተሞላና ኃይል የተሞላ ቃልህን እግዚአብሔር ሆይ በጥበብ እንድንመላለስ በኃይል እንድንመላለስ የሚያደርግን ቃልህን እንድትመግበን በጌታ በኢየሱስ ስም እኔ አሁን እጸልያለሁ። ለኔም ሆነ ለሚሰሙኝ ሰዎች የሚጠቅም ቃል እግዚአብሔር ሆይ በመንፈስህ በኩል በህሊናችን እንድትገልጠው በመንፈስ ቅዱስ እንድታበራልን ሃሌሉያ ጸልያለሁኝ። ክብር ሁሉ ለስምህ ይሁን። እናመሰግንሃለን። እግዚአብሔር ሆይ በነፍሳችንም በስጋችንም መከናወንን ስለሰጠህን ክብር ሁሉ ላንተ ይሁን። ምስጋና ላንተ ይሁን። አምልኮ ላንተ ይሁን። እግዚአብሔር ሆይ እምነት አንተ ጋራ እንድንነጋገርና እንድንኖር የሚያደርገንን ሰማያዊ እምነት፣ ኃይል የተሞላ እምነት፣ ብርሃን የተሞላ እምነት በልባችን ስለጨመርክ ከኛ ሳይሆን ሁሉ ካንተ ስለሆነ እናመሰግንሃለን። በልጅ በክርስቶስ ኢየሱስ ስላዳንከን የዘላለም ሕይወት ባለቤቶች ስላደረግከን ክብር ሁሉ ለስምህ ይሁን። አሁንም እግዚአብሔር የዘላለም አምላክ የሚሰሙኝ ሰዎች በነፍሳቸውም በስጋቸውም በክርስቶስ ኢየሱስ የተሰራላቸውን ክንውን እግዚአብሔር ሆይ የሚያስተውሉበት ጥበብ እንድትሰጣቸው እጸልያለሁኝ። ክብር ሁሉ ለስምህ ይሁን። ይህንን ለማጨናገፍ የሚወጣ ቃል ሲሰበክ የሚበሳጭ መሰናክል የሚያስቀምጥ በየስፍራው የሚሰራ የኢየሱስ ስም ሲጠራ የሚወራጭ መንፈስ በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። በሀገራችን በኢትዮጵያ በሃይማኖት ስም ያስገባው ያጠራቀመው ለዘመናት የደረደረውና የቆለለው የሐሰት አሰራር የጣዖት አምልኮ አሰራር ነፋስ ደመናን እንደሚበትን በጌታ በኢየሱስ ክርስቶስ ስም የተበተነ ይሁን። እግዚአብሔር የዘላለም አምላክ ጎርፍ ጠራርጎ እንደሚወስደው ቆሻሻ እግዚአብሔር የዘላለም አባትና አምላክ በልጅ በኢየሱስ ስም ጠላት ያጠራቀመው ቆሻሻ ይጠረግ በኢየሱስ ክርስቶስ ስም።
ክፋትን፣ ጭካኔን፣ ልዩነትን፣ መርዝን፣ መለያየትን የሚዘራ መንፈስ፣ ሰዎች ኢየሱስን እንዳያውቁ ግርዶሽና ጨለማ የሚሰራ ረፍት የሌለው ጠላት በኢየሱስ ክርስቶስ ስም የታሰረ ይሁን። እግዚአብሔር ሆይ ከልጅ ውጪ መዳን ስለሌለ ሰዎች ልጅህን የሚመለከቱበትን መንፈሳዊ ዓይን እንድትሰጣቸው፣ ለኛ የተዘረጋው ክንድ ለነሱም እንዲዘረጋ፣ ለኛ የደረሰችው ምሕረት ለነሱም እንድትደርስ በጌታ በኢየሱስ ስም ጸለይኩኝ። መንፈስህ ይርዳን። ጌታ ኢየሱስ በደምህ ሸፍነን። ክብር ሁሉ ለስምህ ይሁን። ያዳንከን ቤዛችን አንተ ነህ። ካንተ ውጪ በር የለም። ካንተ ውጪ ሕይወት የለም። ካንተ ውጪ መንገድ የለም። በአንተ ብቻ ኢየሱስ የእግዚአብሔር ልጅ መንገዳችንን ተጉዘን ያሰብክልን ከፍታ ላይ እስክንደርስ ድረስ በቃልህ፣ በመንፈስህ፣ በጥበብህ ኢየሱስ የእግዚአብሔር ልጅ በስምህ እንድትመራን እንጸልያለን። ክብር ሁሉ ለስምህ ይሁን። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። እሺ፣ ቀጥታ ወደ ትምህርታችን እንገባለን። ቀጥታ ወደ ትምህርታችን እንገባለን። ዛሬ እንግዲህ ስለ መከናወን ነው የምንማረው። እግዚአብሔር ያስተምረናል። አነባዋለሁኝ። የምንነሳበትን የመጽሐፍ ቅዱስ ክፍል አነባዋለሁኝ። በእውነት በልቤ የሞላና እንዳካፍላችሁ እግዚአብሔር የሰጠኝ ሰማያዊ ቃል ነው። ሰሞኑንም ስጸልይ በተደጋጋሚ ከወንድሞችም ጋራ የምካፈለው የእግዚአብሔር ቃል ነው። ሶስተኛ የዮሐንስ መልእክት አንድ ምዕራፍ ነው ያለው። ከቁጥር 2 ጀምሮ እስከ 3 ድረስ ያለውን አነባዋለሁ። ሶስተኛ ዮሐንስ ቁጥር 2 እንዲህ ይላል። ወዳጅ ሆይ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነትህ ሲመሰክሩ እጅግ ደስ ብሎኛልና ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለኝም ይለዋል። ይህ የሚጻፍለት ሰው ጋይዮስ የሚባል ሰው ነው። ጋይዮስ ይባላል። በኤፌሶን ካሉ አብያተ ክርስቲያናት ውስጥ በአንዱ እግዚአብሔር ከመረጣቸውና ለክርስትና ሕይወት ከበቁ ሰዎች መካከል በዘመኑ ያለውን ፈተና ጠቅጥቀው እያለፉ እግዚአብሔርን በእውነትና በመንፈስ ከሚያመልኩት ሰዎች መካከል ትልቁን ድርሻ የሚይዝ ሰው ነው ጋይዮስ። ሽማግሌው ዮሐንስ በኤፌሶን በነበረ ጊዜ በ90 ዓመተ ምህረት ገደማ የተጻፈ መልእክት እንደሆነ ይነገራል። በ90 ዓመተ ምህረት ገደማ የተጻፈ ጽሑፍ ነው። በወቅቱ በኤፌሶን የነበሩ ችግሮች ቤተክርስቲያንን እያመሱ የነበሩበት ወቅት ነው። በተለይ የግኖስቲኮች ትምህርት በእውቀት እግዚአብሔርን እናገኛለን የሚል ትምህርት የነበራቸው፣ ኃጢአት ህብረታችንን አያፈርስም፣ ኃጢአት በክርስቲያን አይኖርም፣ ክርስቲያን ኃጢአት አይፈጽምም እያሉ የሚናገሩና በእውቀት እግዚአብሔር እንደሚገኝ የሚያውጁ ሰዎች ነበሩ። ከእንደገና ደግሞ ክርስቶስ በስጋ አልመጣም ብለው የሚክዱ፣ ክርስቶስ በስጋ እንዳልመጣ ወይ ደግሞ ፍጹም ሰው የሚለውን ትምህርት የማይቀበሉ ነበሩ። ለዚህ ነው በተደጋጋሚ በመልእክቱ በዛ አካባቢ የነበረውን ችግር አበጥሮ ነቅሶ ይናገራል ዮሐንስ ሐዋርያ ወንጌላዊ ዮሐንስ። የዮሐንስ ወንጌል፣ የዮሐንስ መልእክታት ሶስቱና የዮሐንስ ራእይ የሚባለውን መጽሐፍ የጻፈው ጌታ የወደው የነበረ ሐዋርያ ደቀ መዝሙር ቅዱስ ዮሐንስ ነው። በጣም የሚገርሙ ጽሑፎችን ነው የጻፈው ዮሐንስ። እና እነዚህ ተቃዋሚ ሰዎች በነበሩበት በመጀመሪያው 100 ክፍለ ዘመንና በመጀመሪያው ትኩስ በነበረው የክርስትና ሕይወት ላይ የተነሱ ዲያብሎስ ያንቀሳቀሳቸውን ሰዎች በተለያየ ስያሜ ይጠራቸዋል። የዲያብሎስ ልጆች ይላቸዋል። የክርስቶስ ተቃዋሚ መንፈስ ይላቸዋል። አሳቾች ይላቸዋል። የስህተት መምህራን ይላቸዋል። እነዚህ ሰዎች ክርስቶስን የሚክዱ ናቸው። ሕዝብ የሚያስቱ ሰዎች ነበሩ። ስለዚህ ዮሐንስ በመልእክቱ ሲገስጻቸው የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ ይለያሉ እያለ በትኖ በታትኖ ሲናገር እናያለን። ያ ማለት ምንድነው?
የእግዚአብሔር መንፈስና የእግዚአብሔር ቃል የዲያብሎስ መንፈስ ያለበትን ሰውና መንፈስ ቅዱስ ያለበትን ሰው እንድንለይ ያደርገናል። በዚህ ዘመን እንደሚዘባርቁት አንዳንድ ሰዎች የእግዚአብሔር መንፈስ ገና ሳይደርሳቸውና ሳይነካቸው እነሱ የሌላን ሰው ሕይወት ጀጅ ለማድረግ የሚነሱ በስጋ ጥበብ መናገር የሚደፍሩ ሰዎች አሉ። ዮሐንስ ግን በእግዚአብሔር መንፈስ የሚመራ ሰው ነበርና ለጋይዮስ በዘመኑ መንፈሳዊ የሆኑ ተግባራትን በማድረግና ነፍሱን ለዚህ እውነት በማስገዛት ከሌሎች ጋር ሳይተባበር፣ ከሌሎች ኃጢአት ጋር ሳይተባበር ይኖር የነበረውን ወንድም ያሞካሸዋል፣ ያከብረዋል። ሽማግሌው በእውነት እኔ ለምወደው ለተወደደው ለጋይዮስ ብሎ ነው የሚጀምረው። እና ምንድነው የሚለው? ወንድሞች መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎኛል። በእውነት የሚሄድ ሰው ነው ጋይዮስ። ክብር ለእግዚአብሔር ይሁን። በእውነት መሄድ ይብዛልን የእግዚአብሔር ልጆች። በእውነት መሄድ፣ ሐሰት ያልተቀላቀለበት፣ ውሸት ያልተቀላቀለበት በእውነት መሄድ፣ በእውነት መሰማራት፣ በእውነት መናገር፣ በእውነት መዘመር፣ በእውነት ማወጅ፣ በእውነት መፈወስ፣ በእውነት የትንቢት ቃል ማውጣት፣ በእውነት የቤተ ክርስቲያንን አገልግሎት መፈጸም፣ በእውነት የሐዋርያነትን ስራ ማድረግ አስፈላጊ እንደሆነ እናያለን። በእውነት እንደምትሄድ ስላንተ ነግረውኝ ደስ አለኛል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ ከዚህ የሚበልጥ ነገር ምን አለ አለ ዮሐንስ። ምንም የለም። ሰዎች በእውነት እንዲሄዱ ነው እግዚአብሔር የሚፈልገው። እውነት ደግሞ ማን ነው? ኢየሱስ ነው። እውነት በሆነው በኢየሱስ የ life style መኖርና መንቀሳቀስ አስፈላጊ ነው። ክብር ለእግዚአብሔር ይሁን። ስለዚህ በእውነት እንደምትሄድ ነግረውኝ ስላንተ እግዚአብሔርን አመሰገንኩ አከበርኩኝ ይለዋል። ወገኖቼ ይኸው ከፋም ለማ አነሰም በዛ አገኘንም አጣንም በእውነት ከመሄድ ይልቅ እግዚአብሔር የሚያስደስተው ነገር የለም። አይገርማችሁ? ሰዎች እግዚአብሔር እውነተኞችን ይፈልጋል አለ ዳዊት ሲናገር። ሰዎች በእውነት እንዲሄዱ ነው እግዚአብሔር የሚፈልገው። ይሄ በእውነት የሚሄድ ጋይዮስ የተባለው በዮሐንስ ዘመን የነበረው ክርስቲያን ወንድም እንግዶችን በመቀበል የሚተጋ፣ ድሆችን በመርዳት የሚተጋ፣ ወንጌልን በመስበክ የሚተጋ፣ በዘመኑ የነበረውን የስህተት አሰራር በመቃወምና እውነተኛውን የክርስቶስን ወንጌል ለሰዎች በመንገር ራሱን አሳልፎ ለእግዚአብሔር ቃልና ለአገልግሎቱ የሰጠ ሰው ነው። በነፍሱ ተወራርዶ የሚያገለግል ሰው ነው። በእውነት እግዚአብሔርን እንድንከተል ጌታ ይርዳን። በኢየሱስ መንገድ ሃሌሉያ። ለዚህ ነው ነፍስህ እንደሚከናወን አለ። ወደ ዋናው ነገር ስንመጣ ነፍስህ እንደሚከናወን እንዴት ነው ነፍስ የሚከናወነው? ሃሌሉያ ክብር ለእግዚአብሔር ይሁን። ሚስጥር ሲመጣ ነው ፈገግም ያሰኘኝ። እግዚአብሔር ይባረክ። በቃ ምንድነው የነፍስ መከናወን? ሲጀመር ራሱ መከናወን የሚለውን ቃል እንዴት ነው የምናብራራው? እንዴት ነው የሚገባቸው የእግዚአብሔር ልጆች? መከናወን ምን ማለት ነው ለእናንተ? እኔ የሚገባኝ ነገር አለ። መከናወን ማለት ያለቀ፣ የተደመደመ፣ የተቋጨ ስራ ማለት ነው። ለኛ የሚያስፈልገን ነገር ግን በክርስቶስ ኢየሱስ የተቋጨ፣ የተደመደመ፣ የተከናወነ ስራ ማለት ነው። የሰው እጅ ያልገባበት፣ የሰው ስሜትና የሰው አስተያየት ያልተጨመረበት፣ ከራሱ ከእግዚአብሔር መሐሪነትና ፍቅር የተነሳ እግዚአብሔር ለሚወዱት በልጁ የሰራው ስራ የተከናወነ ስራ ይባላል። ክብር ለእግዚአብሔር ይሁን። ነፍስ በጌታ በኢየሱስ ክርስቶስ ተከናውናለች። የሰው ልብ ይሄንን ሲያምንና መንፈሱ ሲቀበለው ክርስቶስ አድኖኛል ሲል ይሄ በክርስቶስ ኢየሱስ የተከናወነው ስራ ወደ ውስጡ ነው የሚገባው። አለቀ። ያለቀ ስራ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ በመስቀል ላይ ያለው ቃል ትዝ ይላችኋል። አሁን መጀመሪያ የሚነግረው ጽሁፉን step by step ስትመለከቱት ወዳጅ ሆይ አለው፣ ነፍስህ እንደሚከናወን አለው በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ። ይኸውላችሁ የነፍስ መከናወን አንደኛ፣ በነገር ሁሉ መከናወን ሁለተኛ፣ በጤና መከናወን ሶስተኛ።
ሶስት ክንውኖችን እግዚአብሔር ለሰው ልጆች እንደሚሰጥ በማመን መከናወን የሚለው ነገር ምን ማለት እንደሆነ ዮሐንስ ለጋይዮስ ይጽፍለታል። እንዲከናወንልህ እኔ ስላንተ እጸልያለሁ አለ። ነፍስህ እንደተከናወነ ነገርህ ሁሉ እንዲከናወን፣ ነገርህ ሁሉ እንደተከናወነ ጤናህ ደግሞ እንዲከናወን እጸልያለሁ አለ። ክብር ለእግዚአብሔር ይሁን። ዛሬ እንጸልያለን። የመጀመሪያው በክርስቶስ ኢየሱስ እግዚአብሔር የሚፈልገው ነፍሳችንን ማከናወን ነው። መጀመሪያ ነፍሳችን ስትከናወን፣ በእግዚአብሔር ፊት ስትከብር፣ በክርስቶስ ኢየሱስ ስትድንና ስትተርፍ ሌላው በሙሉ ተጨማሪ ነው። ሃሌሉያ። ስለዚህ ክርስቶስ በመስቀል ላይ ሆኖ አንድ የተናገረው ቃል አለ። አንድ የተናገረው ቃል አለ። ያ ቃል ምን የሚል ቃል ነው? ትዝ ይላችኋል? ተፈጸመ የሚል ቃል ነው። ክብር ለእግዚአብሔር ይሁን። ተፈጸመ የሚል ቃል ይገርማችሁ። ኢየሱስ ክርስቶስ ተፈጸመ የሚለው ብዙ ነገር አለ። የመጨረሻው ቃል ይሄ ነው። በመስቀል ላይ ከተናገራቸው ሰባቱ ቃላቶች መካከል ተፈጸመ ብሎ ራሱንም ዘንበል አድርጎ ሞተ ነው የሚለው። በቃ የመጨረሻ ቃሉ ተፈጸመ ነው። ምን ሆነ የተፈጸመ? ተፈጸመ ማለት ተከናወነ ማለት ነው። ሃሌሉያ! እግዚአብሔር ታላቅ አምላክ ስሙ ይባረክ። በልጁ የተቤዠን ስሙ ይባረክ። ኢየሱስ የእግዚአብሔር ልጅ ክብር ሁሉ ለአንተ ይሁን። መከራችንን የፈጸምከው ተባረክ። እርግማናችንን የፈጸምከው፣ የመከራውን ዘመን ታሪክ የፈጸምከው ስምህ ይባረክ። ይኸውላችሁ ተፈጸመ ሲል ክርስቶስ የመዳን process፣ ሃሌሉያ፣ የመዳን process፣ ለዘመናት ሲናፈቅ የነበረው የሰው ልጆች ትንሣኤ፣ የአዳም እና የልጅ ልጆቹ መነሳት፣ የእግዚአብሔርን መንግስት መውረስ፣ ያንን ሊያደርግ የሚችለው በክርስቶስ ኢየሱስ የተከናወነው ስራ ምን ሆነ? ተፈጸመ። ክብር ለእግዚአብሔር ይሁን። አንተ የምትሰራው፣ አንቺ የምትሰሪው፣ እኛ የምንሰራው ምንም ነገር የለም። ሃሌሉያ! ምንም ነገር የለም። ተጨማሪም ይሆን በዚህ በተፈጸመ በዚህ በተከናወነ ህይወት ላይ፣ በዚህ የዘላለም ህይወት ላይ የሰው ጣት አይገባበትም። የሰው እጅ የነካው እንደው እጅ እጅ ነው የሚለው፣ እጅ እጅ ነው የሚለው። ድነታችን እጅ እጅ የማይለው የሰው እጅ ስላልገባበት ነው። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ያድናል። የሰው እጅ አልነካው። እግዚአብሔር በራሱ መንፈስ በልጁ በኩል የፈጸመው ያለቀ የደቀቀ የተከናወነ ስራ። አሜን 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 አሜን። እግዚአብሔር ይባረክ። ተከናውኗል የነፍሳችን ጉዳይ። ሰው ይሄንን ሲያምን እግዚአብሔር በልጁ የሰራውን ስራ ለኔ የተከፈለ ዋጋ ነው ብሎ ሲቀበል ያን ጊዜ ነፍሱ እንደተከናወነ ትቀራለች። ካላመነና ካልተቀበለ ግን የለም፣ ምንም ወፍ የለም። የግል አዳኝህ አድርገህ ስትቀበል ክርስቶስን፣ ከዚህ ትምህርት በኋላ ይሄንን የምታምኑ ሰዎች፣ ያልዳናችሁ ወይም ደግሞ ጌታን ያልተቀበላችሁ ሰዎች ጌታን እንድትቀበሉ confess እንድታደርጉ የተወሰነ ደቂቃዎች አዋጅ አውጃለሁኝ። ክብር ለእግዚአብሔር ይሁን። ተፈጸመ። በመስቀል ላይ ሆኖ ኢየሱስ የእግዚአብሔር ልጅ ምን አለ? ተፈጸመ አለ። ሃሌሉያ! ተፈጸመ። ይሄንን ማንም ሊልላችሁ የሚችል ሰው የለም። አንድ ቃል እዚህ ላይ ማንሳት እወዳለሁኝ። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ምንድነው የሚለው? ስራችንን፣ ሃሌሉያ፣ ስራችንን ሁሉ ሰርተህልናል ይላል። ኢሳይያስ 26:12 ላይ ያለውን ቃል ላንብብላችሁ። ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 26 ላይ ቁጥር 12 ላይ ኢየሱስ ስራችንን ሁሉ ሰራልን። አሜን አሜን። ምዕራፍ 26 ላይ እንደዚህ ይላል ቁጥር 12፣ አቤቱ እጅህ ከፍ ከፍ አለች፣ አላዩምም፣ ነገር ግን በሕዝብህ ላይ ያለን ቅንዓት አይተው ያፍራሉ፣ እሳትም ጠላቶችን ትበላለች ካለ በኋላ አቤቱ ስራችንን ሁሉ ሰርተህልናልና ሰላምን ትሰጠናለህ። አቤቱ አምላካችን ሆይ ከአንተ በቀር ሌሎች ጌቶች ገዝተውናል፣ ነገር ግን በአንተ ብቻ ስምህን እናስባለን። እነርሱ ሞተዋል፣ በሕይወት አይኖሩም፣ ጠፍተዋል፣ አይነሱም። ስለዚህ አንተ ጎብኝተሃቸዋል፣ አጥፍተሃቸውማል፣ መታሰቢያቸውንም ሁሉ ምንም ምን አድርገሃል። ሕዝብን አበዛህ፣ አቤቱ ሕዝብን አበዛህ፣ አንተም ተከበርክ፣ የአገሪቱንም ዳርቻ ሁሉ አሰፋ። የድሮ መዝሙር አለ በሕፃንነታችን ምንዘምር፣ ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም ወሰን አሰፋ፣ የማዳን እጁን ለኛ ዘረጋ የሚል መዝሙር አለ። አቤቱ ስራችንን ሁሉ ሰርተህልናልና ሰላምን ትሰጠናለህ። ተፈጸመ የሚለው የጌታ የኢየሱስ ክርስቶስ ቃል ተመልከቱ። ስራችንን ሰርተህልናልና ከሚለው ቃል ጋር አንድ ነው። ይሄ በእግዚአብሔር የተመቻቸ ስራ ነው። በእግዚአብሔር የተከናወነ ስራ ነው። መላእክት ሊሰሩት የማይችሉት ከሰዎች ዘንድ የተመረጡ አንዳንድ ጥሩ የሚባሉ ሰዎች ጥሩ ባህሪ የነበራቸው ጥሩ የመንፈስ ቅዱስ ጸጋ የተሰጣቸው ጥሩ ጥሩ ነቢያቶች ተነስተዋል። መልካም መልካም የእግዚአብሔር ሰዎች ተነስተዋል። እነዚህ ሰዎች ሊሰሩት አይችሉም። ጻድቃን ቅዱሳን የሚባሉት ሊሰሩት አይችሉም። የለም። ይህን ስራ ሊሰራ የሚችለው ልጁ ክርስቶስ ኢየሱስ ነበር። እሱ መጣ፣ ያንን ነገር አደረገው፣ እኛም ዳንን። ስራችንን ሰርተህልናልና ሰላምን ትሰጠናለህ ማለት ቻለን። ክብር ለእግዚአብሔር። ስራሽን የሰራልሽ ማን ነው? እግዚአብሔር ነው። በልጁ በክርስቶስ ኢየሱስ በኩል አቤቱ ስራችንን ሁሉ ሰርተህልናል። ማን ነው ራሱን ሊያድን የሚችል? ማን ነው ራሱን ሊያጸድቅ የሚችል? ማን ነው ራሱን ወደ እግዚአብሔር መንግስት ሊያስገባ የሚችል? ጽድቅ ሆኖ የተሰጠን የዘላለም ሕይወት የተሰጠን የሆኖ የተሰጠን ኢየሱስ የእግዚአብሔር ልጅ ስራችንን ሁሉ ሰራልን። መገረፍ የሚገባን እኛ ነበርን። መሰቀል የሚገባን እኛ ነበርን። መሞት የሚገባን እኛ ነበርን። ወደ መቃብር መውረድ የሚገባን እኛ ነበርን። መገረፍ የሚገባን እኛ ነበርን። መቸንከር የሚገባን እኛ ነበርን። እግዚአብሔር በልጁ በክርስቶስ ኢየሱስ የካሳ ስራ ነው የሰራው። ካሳ ነው። እግዚአብሔር በደልንና ኃጢአትን አይቶ ስለማያልፍ ስለሚቀጣ የአብ ቁጣ የበረደው በክርስቶስ ኢየሱስ ነው። ስራችንን ሰራልን። ልጁን መስዋዕት አድርጎ መስዋዕት አደረገው፣ ጨከነበት እኛን ለማዳን። ኢየሱስ እስከ መጨረሻዋ ህቅታ ድረስ እያማጠ መከራውን ሁሉ ፈጸመ። ያንን የመከራ ጽዋ ሙሉ በሙሉ ጨልጦ ጨረሰው፣ ጠጣው፣ ተፈጸመ አለ። ስራችን ሁሉ ተሰራ በመስቀል ላይ። ሃሌሉያ! ማን ነው ታዲያ ያዳነህ አንተን? ማን ነው ያዳነሽ? ኢየሱስ እኮ ነው የሞተልህ። ኢየሱስ እኮ ነው የተሰቀለልህ። ያን ሁሉ መከራ በመስቀል ላይ ጽዋውን ጠጥቶ የጨረሰ የጨለጠው ኢየሱስ ነው። አንቺንና አንተን እኔን እያየ ነው ያንን ሁሉ መከራ የታገሰው። ስራችንን ሁሉ የሰራልን እግዚአብሔር ይባረክ። ህዝብን ያበዛ እግዚአብሔር ይባረክ። የሀገሪቱን ወሰን ያሰፋ እግዚአብሔር ይባረክ። የሰማይ ሀገር የእግዚአብሔር መንግስት በምድሪቱ ላይ እንድትሰፋ ኢየሱስ ስራ ሰርቶ አልፏል። የተሰራ ስራ፣ የተከናወነ ስራ። ለዚህ ነው ሐዋርያው ቅዱስ ዮሐንስ ለጋይዮስ ለተወደደው ወንድም በነፍስህ እንደሚከናወን ሁሉ በነገር ሁሉ እንዲከናወንልህ ይለዋል። የነፍስ መከናወን በጌታ በኢየሱስ ክርስቶስ ስም አምኖ መዳን ማለት ነው። አሜን አሜን። ክብር ለእግዚአብሔር ይሁን። ድነሃል? ድነሻል? በሕፃንነት የተነከርከው ውሃ ድነት ነው? የሃይማኖት የ3000 ዘመን ታሪክ መቁጠር ድነት ነው? Do you think ኢየሱስ ለዚህ የሚገደው? የ3000 ዘመን ታሪክ ባለቤት ሆኖ መኖር ታሪክ አለኝ ኦርቶዶክስ ነኝ ወይ ካቶሊክ ነኝ ማለት ይሄ የሚያድን ይመስልሃል? የሚያድን ይመስልሻል? በማይጠቅም ሰዎች በፈለሰፉት ተራ በሆነ ተረት ተረት ተጠምዶ መኖር፣ የሰው ስርዓት እየፈጸሙ መንገታገት ምን ይጠቅማል? ኢየሱስ ክርስቶስ እንዲያድን ነፍስህ እንድትከናወን በጌታ በኢየሱስ ስም እመን አንተና ቤተሰብህ ትድናለህ ተብሎ እንደተጻፈ ኢየሱስ ያድናል። ከክርስቶስ ውጭ ድህነት የለም። ብቻውን የሚያድን ጌታ ክርስቶስ። ሃሌሉያ! ክብር ለስሙ ይሁን። እግዚአብሔር ያቆመው ለድህነት ምስክር የሚሆነው ኢየሱስ ብቻ ነው። ብቸኛ የመዳን መንገድ አድርጎ ያስቀመጠው ኢየሱስን ነው። መስፈርቱ ኢየሱስ ነው። መግቢያ መውጫው ኢየሱስ ነው። እንደ ሌባ በጓሮ በር አትሽከርከሩ ወገኖቼ። በበሩ የማይገባ በጓሮ የሚገባ ሌባና ቀማኛ ነው ተብሎ ተጽፏል። በተክለ ሃይማኖት በኩል፣ በማርያም በኩል፣ በገብርኤል በሚካኤል በኩል የነፍስ ክንውን አገኛለሁ ብለሽ ምትለፊ ከሆነ ሌባ ነሽ፣ ሌባ ነህ፣ ሙልጭ አልክ ሌባ። በኢየሱስ በኩል ነው መግቢያ፣ ሌላ በር የለም። ቃሉ ነው የሚናገረው። የዮሐንስ ወንጌል ምዕራፍ 10ን አንብቡ። በበሩ የማይገባ በጓሮ ሊገባ የሚሞክር እሱ ምንድን ነው? ሌባ ነው። ሌባ ነው። በሩ እኔ ነኝ እያለ እየተናገረ ሌላ በር ስትፈልግ ለምን ትደክማለህ? ለምን ትወጣለህ ትወርዳለህ? የተከናወነ ያለቀ ስራ እግዚአብሔር በልጁ እንካ እያለ ተቀብለ ኢየሱስ ክርስቶስ አንተ ለኃጢአቴ የተሰዋ ያዳንከኝ መድኃኒቴና ቤዛዬ አንተ ነህ፣ ተቀብዬሃለሁ። አንተን የግል አዳኝ አድርጌ ተቀብዬሃለሁ። በፈሰሰው ደም ኃጢአቴን እጠብልኝ፣ ንስሐ በፊትህ እገባለሁ ብለህ ንስሐ ገብተህ ጌታን ተቀብለህ አዲስ ፍጥረት ትሆናለህ። ባንተ ውስጥ የነበረው የረከሰ መንፈስ፣ ክፉ መንፈስ፣ በበደልና በኃጢአት ሲያጨማልቅህ የኖረው መንፈስ ተነቅሎ ይወጣና አዲስ መንፈስ ይሰጥሃል። እሱም ኢየሱስን ከሞት ያስነሳው መንፈስ ነው። የእግዚአብሔር መንፈስ ነው። የሕይወት መንፈስ ሕግ አንተ ውስጥ ይገባል። ያ አንተ ውስጥ የሚገባው የእግዚአብሔር ቅዱሱ መንፈስ፣ ብሩኩ መንፈስ ከዛ በኋላ የቅድስናን ሕይወት እንድትኖር ያስለምድሃል፣ ያስችልሃል። ተቀድሰህ ትኖራለህ። ተከናወንክ ማለት ይሄ ነው። አለቀ። ሃሌሉያ። የተከናወነ ሕይወት ማለት ይሄ ነው። የተከናወነች ነፍስ ማለት ይሄ ነው። ለሰይጣን ማትገዛ፣ ለአጋንንት ማትገዛ፣ ለዚህ ዓለም system ና ኃጢአት ማትገዛ የተከናወነ ሃሌሉያ። የጋይዮስ ሕይወት የተከናወነ ነበር። አምኖ ተጠምቆ የዳነ ሰው ነው። ሌላ አማልክትን አይከተልም። አንድ ጌታ። ሃሌሉያ። በቃ ምንም abstract የሆነ ነገር የለም። ምንም ቀላሉ መንገድ ሰው እየተበተበ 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 እንዴት የሸረሪት ድር ያደርገዋል? እንዴ በእግዚአብሔር አቅልሎ ያመጣውን ነገር ሰው እየጨመረ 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 ተራራ አሳክሎት በዚህ ዘመን ሃይማኖት ውስጥ የምታዩት ይሄንን ብዙ የሃይማኖት ስርዓት በማድረግ ሰዎችን ማጎሳቆል ነው። ሃይማኖት ማጎሳቆል፣ ሌላ ነገር እንዳይመለከት ማድረግ፣ ኢየሱስን እንዳይ ማድረግ በጌታ በኢየሱስ ስም ይፍረስ። ነፋስ ጉምን እንደሚበትን እግዚአብሔር ጠላት ያስቀመጠውን የዘመናት ተራራ በኢየሱስ ክርስቶስ ስም ይበትንልን። የተበተነ ነው። መከናወን ይሄ ነው። መዳን ማለት ተከናውኛለሁ እያላችሁ ጻፉ። የዳናችሁ ሰዎች ተባረኩ። እኔ ተከናውኛለሁ። ሃሌሉያ። አከናውኖኛል። እግዚአብሔር አብ በልጁ አከናወነኝ፣ በመንፈሱ አከናወነኝ። ክብር ለእግዚአብሔር ይሁን። ስራችንን ሰርተህልናልና ሰላምን ትሰጠናል። የተከናወነ ያለቀ ስራ ያለው ሰው እረፍት ነው። ምንም ልፋቴ በቃ እረፍት እረፍት። ሃሌሉያ። ክብር ለእግዚአብሔር ይሁን። ከዛ በኋላ ሰውየው የሚንቀሳቀሰው የተከናወነ ሰው ትሩፋት ለማድረግ ነው። የትሩፋት ስራዎች። ሃሌሉያ። በመንፈስ ያሉ ሰዎች የሚተገብሯቸው የተቀደሱ ስራዎች፣ የመንፈስ ፍሬዎች ገላትያ ምዕራፍ 5 ላይ የተጠቀሱትን ቸርነት፣ የዋህነት፣ ራስን መግዛት፣ ፍቅር፣ ደግነት፣ ልግስና፣ ለሌሎች ሰዎች መጸለይ፣ ማዘን፣ እንደዚህ አይነት የትሩፋት ስራዎችን የሚሰራ ነው የሚሆነው። በቃ ጊዜ አለው። ክብር ለእግዚአብሔር ይሁን። ለቅድስና ስራ ጊዜ አለው። ተከናውናችኋል ወይ? የምትሰሙኝ ወንድሞቼና እህቶቼ ተከናውናችኋል? የተከናወነ ሰው ሺህ ቦታ አይረግጥም። አንድ መድኃኒት ነው ያለው፣ እሱን ይዞ ይቀመጣል። ስራዬን የሰራህልኝ ጌታ ስምህ ይባረክ ይላል። ክብር ለእግዚአብሔር ይሁን። ስራ እንዳልተሰራ ኢየሱስ ስራህን እንዳልጨረሰልህ የሚነግሩ ገና መስራት አለብህ። በስራ ትጸድቃለህ፣ በስራ ትድናለህ። ይሄን ካላደረግክ እሳት ገሃነም ውስጥ ትገባለህ፣ ዘንዶ ይበላሃል፣ እሳት ይውጥሃል የሚሉ ሰው አትስማ። መከናወን ማለት ይሄ ነው። እግዚአብሔር በልጁ ስራውን ሰርቶ ጨርሶታል። አምነህ ያንን ስራ የራስህ ታደርገዋለህ፣ ትቀበለዋለህ፣ ጌታን ትቀበላለህ፣ ትድናለህ። Safe ነህ። ሃሌሉያ። በቃ አለቀ። ቀጥሎ የሚሆነው በምትቀበለው የህይወት መንፈስ ህግ መሰረት ደግሞ ከመንፈስ ቅዱስ ህልውና የተነሳ ደግሞ አንተ ለሌሎች ሰዎች መልካም ማድረግን ትለምዳለህ፣ ትሰራለህ፣ ኃይል ታገኛለህ። በፊት ቅድስና ትፈልጋለህ። ጌታን ስላልተቀበልክና መንፈስ ቅዱስ ወደ ውስጥ ስላልገባ ቅድስና መስራት ትፈልጋለህ፣ አትችልም። መመጽወት ትፈልጋለህ፣ አትችልም። የሆነ ነገር ማድረግ ትፈልጋለህ፣ አትችልም። የመንፈስ ቅዱስ ሀብት ወደ ውስጥ ሲገባ ግን ከተቀበልከው የተከናወነ ህይወት የተነሳ የእግዚአብሔር መንፈስ፣ የእግዚአብሔር ቅድስና፣ የእግዚአብሔር ጽድቅ በአንተ ህይወት ውስጥ ስራ ይሰራል ማለት ነው። ሃሌሉያ። ስለዚህ በነፍስህ እንደተከናወነልህ ተፈጸመ የሚለውን ቃል እንዳትረሱ ወገኖች። ምን ሆኖ የተፈጸመ? የሰው ልጆች ሊያደርጉት የማይችሉት ጽድቅን መፈጸም አይችልም የሰው ልጅ። በዚህ በትንቢተ ማን ነው በያዕቆብ መልእክት ላይ ሳነብላችሁ እንደዚህ የሚል ቃል አለ። የያዕቆብ መልእክት ምዕራፍ 2 ላይ ቁጥር 11 ላይ ምን ያህል ህጉ ከባድ እንደሆነ እንድታስተውሉ እንዲህ ይላል። ህግን ሁሉ የሚጠብቅ ያዕቆብ ምዕራፍ 2 ቁጥር 10 ህግን ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው ደግሞ አትስረቅ ብሏልና። ባታመነዝርም ነገር ግን ብትገድል ህግ ተላላፊ ይሆናል። ህግ ተላላፊ ይሆናል። ምን ማለት ነው ይሄ? አስርቱ ትእዛዛት ለእስራኤል ተሰጠ። አስሩ ትእዛዛት ከአስሩ ትእዛዛት ዘጠኙን ፈጽመህ አንዷን ብትሳሳት አስሩንም እንደተሳሳትክ ነው የሚቆጠረው። Perfect ነው የእግዚአብሔር ህግ። መፈጸም የሚችል ሰው perfect ሆኖ አስሩንም ትእዛዛት መፈጸም አለበት። ይሄን ሊያደርግ የሚችል ከሰው ልጆች አልተገኘም። አታመንዝር ያለው አትስረቅ ወይም አትግደል ብሏል። ሰውየው ባያመነዝር ነገር ግን ቢሰርቅ እኩል ነው የኃጢአት value። ስለዚህ ህግን አልፈጸመም፣ መቀጣት አለበት። የኃጢአት ደሞዙ ሞት ነው፣ መሞት አለበት፣ መገደል አለበት፣ በድንጋይ ተወግሮ መሞት አለበት። ስለዚህ ህግ የተሰጣቸውንም ሰዎች አላጸደቀም። ህግ ሰዎች እንዲፈጽሙት ኃይል የመስጠት ነገር የለውም። ልክ እንደ ሞግዚት ነው። እውነተኛው የእግዚአብሔር ጽድቅ እስከሚገለጥበት ዘመን ድረስ የተቀመጠ ሞግዚት። ሞግዚት ደግሞ እናት ልትሆን አትችልም። እንደውም አንዳንድ ጊዜ ሞግዚቶች በጣም ኃይለኛ ጉዳት ያደርሳሉ። ልጃቸው ስላልሆነ የሚያሳድጉት ሰው በጣም ኃይለኛ ጉዳት፣ የህሊና ጉዳት፣ የአካል ጉዳት ልጆች ላይ የሚያደርሱ ሞግዚቶች አሉ። በዚህ በ social media የምንመለከታቸው ልጆችን እንዴት እያነሱ እንደሚያፈርጡ እነዚህ የወላችሁ የማይራሩ ሞግዚቶች ናቸው። እንደ እናት አይደለም የሚያሳድጉት። ሃሌሉያ! እንደ እናት የሚወደን እንደ አባት የራራልን ኢየሱስ መጣልን። ሃሌሉያ! ክብር ለእግዚአብሔር ይሁን። የማይፈጠፍጠን ጌታ መጣ። ልጆቹን በስርዓት protect አድርጎ ራሱን ስለ ልጆቹ አሳልፎ ሰጥቶ ነፍሱን ሰጥቶ የሚታደግ ሃሌሉያ ኢየሱስ ተገለጠ። ክብር ለእግዚአብሔር ይሁን። ሞግዚት አይደለም ኢየሱስ፣ አባት ነው። የሰላም አባት፣ የዘላለም አባት፣ የሰላም አለቃ ተብሎ የተጠራ ጌታ ነው። አባትሽ ነው ያዳነሽ፣ አባትሽ ነው የሞተልሽ። ሕግማ ሰዎችን ወደ ክርስቶስ እስኪደርሱ ድረስ በመሃል በመካከለኛ እጅ የገባ ሞግዚት ነው። ሞግዚት እናታችንም አባታችንም አይደለም። ወደ እግዚአብሔር ጽድቅና ቅድስና ሊያሳድገን ሊያደርሰን አልቻለም። ስለዚህ የሚችለው መጣ፣ ኢየሱስ መጣ። አትችይም። አንቺ በምን አቅምሽ ትችይዋለሽ? እናቴ አንተ በምን አቅም ትችለዋለህ? እስራኤል ዋናው ሕጉን የተቀበሉት እነ ሙሴን ሕጉ አላፈናፈነም። ሙሴ በፈስጋ ተራራ ላይ ቀረ። በቃ መቃብሩ እንኳን ሳይታወቅ ፈስጋ ተራራ ላይ ያን የሚያክል ነብይ ቀረ። አያፈናፍንም ሕጉ። ክብር ለእግዚአብሔር ይሁን። ከጸጋ በታች ሊያደርገን ከሕግ ጋር ሊያስተካክለን ኢየሱስ መጣ። አረ ሃሌሉያ! ኢየሱስ የእግዚአብሔር ልጅ ስሙ ይባረክ። ወገኖቼ በጣም ትልቅ ሚስጥር ነው። ሊያስተካክለን ከሕግ ጋር አሁን ከሕግ እኩል በቃ አለቀ። በምን? በጸጋው። ከጸጋ በታች ነን እኛ። ጸጋ በክርስቶስ ኢየሱስ የተሰራ ያለቀ ስራ ነው። ለምንቀበለው ለኛ ተገቢ ያልሆነ ወይም ደግሞ የማይመጥን ነገር ግን በእግዚአብሔር ቸርነት እንዲሁ የተሰጠን ስጦታ። ስለዚህ ስራችንን ሰርተህልናል፣ ሰላምን ትሰጠናለህ እያሉ መዘመር ነው።
የተቀበልነውን የእግዚአብሔርን መንፈስ እየተጠቀምን ደግሞ ትሩፋቶችን መስራት ነው። ለመዳን ሳይሆን ምንሰራው ስለ ዳንን ነው ምንሰራው። ክብር ለእግዚአብሔር ይሁን። መከናወን ማለት ይሄ ነው። የነፍስ ክንውን ማለት ይሄ ነው። ተከናውነሃል። ልትሳደብ ስትል የሚከለክል የእግዚአብሔር መንፈስ አለ ውስጥ። ልታመነዝር ስትሄድ የሚከስ የእግዚአብሔር መንፈስ አለ። የሚከለክል የሚያቆም ማለት ነው። መውቀስ ብቻ አይደለም፣ power አለ ውስጥ፣ ትቆማለህ። አንድ እርምጃ አትራመድም። አላ የኢየሱስ መንፈስ ሃሌሉያ፣ የኢየሱስ መንፈስ ያቆመሃል። በቃ መንገድ በፊቴ ጠማማ ናትና እቋቋም ዘንድ ወጥቻለሁ እንዳለው መልአኩ የሚቋቋምህ በአዲስ ኪዳን የእግዚአብሔር መንፈስ አለ። በቃ የእግዚአብሔር መንፈስ። በብሉይ ኪዳን መላእክት ናቸው ሰዎች ሲጣመሙ የሚያቃኑት እየተከተሉ፣ physical የሆነ ሁሉ ፍትጊያ ሁሉ አለበት። አሁን የመንፈስ አገልግሎት ሃሌሉያ፣ መንፈስ ቅዱስ በውስጥህ አለ። አትሄድም የትም፣ መፈናፈኛ ተወልደሃላ ዳግመኛ። በቃ መከናወን ይሄ ነው። ሃሌሉያ። ተከናውነሻል። ታዲያ እንደፈለጉ እየሆኑ ድኛለሁ ይባላል እንዴ? እኔ የኢየሱስ ክርስቶስን ነው የምትሰብከው። እንትና ኦርቶዶክስ ካቶሊክም በክርስቶስ ነው የምታምነው። በዚህ ወጥቶ በዚህ ወርዶ እንደዚህ አይነት ቀልድ የለም። ዳግመኛ መወለድ ያስፈልጋል። ዳግመኛ መወለድ የመንፈስ ቅዱስ ምስክርነት፣ ያለቀውን በክርስቶስ የተሰራውን የተከናወነውን ስራ መቀበልና ማመን ያስፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ሊያድነን ያልቻለውን ሕግ በመፈጸም የሁላችን ጽድቅ ሆኖ ኢየሱስ ክርስቶስ በመስቀል ላይ ስራችንን ሰርቶልናል። በቃ ለዚህ ነው በቆላስይስ መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ሲናገር እንደዚህ አለ። ክብር ለእግዚአብሔር ይሁን። በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን ካለ በኋላ ቆላስይስ ምዕራፍ 1 ቁጥር 13 ላይ እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን ነው የሚለው። አፈለሰን። የገባኸው በማንም አይደለም። ማንም አያድንህ፣ ማንም አያድንሽም። ኢየሱስን ፈልግ፣ ኢየሱስን ፈልጉ። ተቀበይ፣ ክርስቶስን ተቀበይ፣ ነፍስሽ ይከናወናል። ነፍሱ የተከናወነለትስ ነገሩ ሁሉ ይከናወናል። ክብር ለእግዚአብሔር ይሁን። አሜን አሜን። ስለዚህ የሚቀድመው ምንድነው አለ? የነፍስ መከናወን ነው አለ። የነፍስ መከናወን። 24 ሰዓት የሚሰሩ ሰዎች አሉ። በአሜሪካ ምድር በአውሮፓም እረፍት የሌላቸው፣ እዚህ 12 ሰዓት ሰርተው የሚቀጥለው መስሪያ ቤት 12 ሰዓት የሚሰሩ፣ 16 ሰዓት የሚሰሩ፣ የሚለፉ፣ በቃ በጣም ብዙ ዋጋ ከፍለው በዚህ ዓለም የሚኖሩበትን ቤት የሆነ በቃ ካቅማቸው በላይ የሆነ ነገር ለመኖር የሚያስቡና የሚፈልጉ ሰዎች አሉ። እንዴ ሰው ይሄን ያህል እንደሚደክመው ነፍሱ እንዲከናወን ለምንድን ነው የማይተጋው? ለምን? ጌታን ተቀበይ፣ ጌታን ተቀበሉ፣ ተቀበሉ። ኦርቶዶክሳውያን ወንድሞቼ እህቶቼ ስሙኝ፣ ሞኝነት አይደለም። የገባን ገብቶን ነው እየተናገርን ያለ ነው። መጫወቻ ሆነን የኖርነው መጫወቻ ሆናችሁን ያላችሁት። ጌታን ተቀበሉ። ለቤታችሁ፣ ለኑሯችሁ፣ ለህይወታችሁ መከናወን እንዲመጣ በነፍሳችሁም በስጋችሁም እንድትከናወኑ ጌታን ተቀበሉ። ጌታን ተቀበሉ። የእናንተ ድግስ፣ የእናንተ ድሃ ማልበስና ማብላት መንግስተ ሰማያትን አያስወርስም፣ አያስወርስም። እግዚአብሔር ምስክሬ ነው። ኢየሱስን የግል አዳኛችሁ አድርጋችሁ ካልተቀበላችሁ በቀር ይሄ ምንም ጥቅም የለውም። Atheist ኦችም ይሰራሉ እዚህ ሀገር። አሁን በጣም እግዚአብሔር የለም ብለው የሚያምኑ ሀብታሞች ኢትዮጵያ መጥተው ውሃ ቆፍረው ውሃ አውጥተው ለድሃ ያጠጣሉ። That's it፣ ምንም ችግር የለውም። ግን ስትጠይቋቸው ኢየሱስ ማን ነው? ለነሱ ምንም አይደለም። በሆነ ዘመን ላይ የነበረ ደግ የሆነ ሰው ነው ይላሉ ምናምን ብለው ነው የሚቀልዱት። እግዚአብሔር አለ ብትሏቸው አይ የለም እኛ በዚህ አናምንም ይላሉ። እኛ የምናምነው መልካም ነገር በማድረግ ነው። በቃ just do the good things ይላሉ። በቃ ጥሩ ጥሩ ነገር ስራ፣ በቃ ህሊና ሲደሰት ያ ነው ጥሩ ነገር ነው ብለው ነው የሚያምኑት። እንዴ ከእናንተ የበለጠ ስራ የሚሰሩ ሀብታሞች አሉ። ከድህነታቸውም ላይ የሚያደርጉ ሰዎች አሉ። ስትጠይቋቸው ግን በጌታ በኢየሱስ አያምኑ።
አልተቀበሉትም። ያ ማለት ነው ስራ ለብቻውን አያስገባል። የፈለከውን ነገር ተራራ እየፈነቀልክ ከተማ ሰርተህ ለድሃ ብትሰጥ የለም ክርስቶስ የሌለበት ነገር በሙሉ ባዶ ነው፣ ጥቅም የለው። ጥሩ ሰው ነው ተብለህ ታልፋለህ፣ አለቀ። በእግዚአብሔር መንግስት ውስጥ ግን እድል ፈንታ እንዲኖርህ መሰረቱ ኢየሱስ ነው፣ መደምደሚያውም ኢየሱስ ነው። አለቀ። የነፍስ መከናወን ማለት ይሄ ነው። በቃ ነፍስህን አከናውን፣ እመን፣ እመን፣ እመኚ። በልቦናችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ እንዳለ ሮሜ ምዕራፍ 12 ቁጥር 1 ላይ በልባችሁ መታደስ መለወጥ ያስፈልጋል። ስለዚህ ምን አለው ዮሐንስ? ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖር ጸልያለሁ አለ። በነገር ሁሉ እንዲከናወንልህ። ቀጥሎ ሰው በክርስቶስ ኢየሱስ ነፍሱ ከተከናወነለት በኋላ በምድር ላይ ባለው ህይወቱ ደስተኛና የተከናወነ የህይወት መስመር ያለው ሰው ነው የሚሆነው። እግዚአብሔር ይባርከዋል። እግዚአብሔር ያሰፋዋል። በምድሪቱ ላይ እግዚአብሔር ያበዛዋል። ጥያቄ አይኖርበትም። እግዚአብሔር ይፈታለታል ያንን ጥያቄ። ለምን? በትክክል አምኗላ፣ የኢየሱስ ሆኗላ። እንደው መከራ አይገጥመውም ወይም ደግሞ አይቸገርም ማለት አይደለም። ችግር ቢገጥመው እንኳን ችግሩን የሚያልፍበት መንፈሳዊ ጥበብ ይሰጠዋል። እንደ ሌላው ሰው በዛ ችግር ተጠላልፎ አይሞትም፣ አይጠፋም፣ ይሻገራል። ሃሌሉያ። ጠላት የሚያስቀምጣቸውን ፈተናዎች በሙሉ ይሻገራል። በነገር ሁሉ መከናወን ይሰጠዋል። ትፈልጋላችሁ በህይወታችሁ ሁሉ መከናወን እንዲሆን፣ የምትይዙት፣ የምትጨብጡት፣ የምትዳስሱት ነገር በሙሉ እንዲባረክላችሁ ትፈልጋላችሁ? ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ተቀበሉ። ተቀበሉ። ኢየሱስ ለኔ ነው የሞተው በሉ፣ እመኑ፣ ጌታን አክብሩ። ከዛ በኋላ ይቀጥላል። በነገር ሁሉ መከናወን ቀጥሎ የሚመጣ step ነው። ክብር ለእግዚአብሔር ይሁን። እያላቸው አንድ ሰው ጭኜ ሰሞኑን ጭኜ በመኪና ትራንስፖርት መኪና አደርሰዋለሁ የሆነ ቦታና ሳደርሰው የሚያወራው በሙሉ ስለ ቢዝነሱ ነው እና በሚሊዮኖች የሚቆጠር ገንዘብ ጉዳይ ነው የሚያወራው። በጣም ብዙ ገንዘብ ነው የሚጠራው። እኔ በጆሮዬ ሰምቼ ማላውቀው ገንዘብ ሁሉ ነው የሚጠራው። የያዘው የሆነች የተበጨቀች አይነት ቦርሳ ነገር ይዘዋል። በቃ የወረደው ራሱ ያወረድኩት አውላላ ሜዳ ላይ ነው። ምን እንደሚሰራ ራሱ አላውቅም። አረ እናንተ የእግዚአብሔር ልጆች መንፈሳዊ ደስታና ሰላም እርካታ እግዚአብሔር ምስክሬ ነው፣ ከክርስቶስ ነው፣ ከሰማይ ነው። ሰው ብዙ ነገር ስለሰበሰበ አይደለም። ሰው ብዙ ሀብት ስላለው አይደለም። በትንሽ ነገር ትልቅ ደስታ ሰብስቦ መኖር የሚቻለው ከክርስቶስ ጋር ሲኖር ነው። ጌታ ምስክሬ ነው። በዘመኔ ይህንን ተመልክቻለሁ። በመከራ ውስጥ እንኳን እንድትደሰቱ የሚያደርጋችሁ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል፣ የተከናወነ ህይወት፣ ሰማይን በምድር መኖር ማለት ነው። ሰማይን በምድር መኖር ማለት ነው። እናንተ ባዶ ሆና ምንም እንኳን ባይኖራችሁ ያላችሁ ደስታና ሌላው ሰው በብዙ ገንዘብ መካከል ያለው ደስታ የተለያየ ነው። ክርስቶስ የሌለው ሰው ብዙ ሀብት ቢኖረውም ባዶነት ነው የሚሰማው። ኢየሱስ ያለህ አንተ ግን በጥቂቱ ነገር ውስጥ ሰማያዊ ደስታ ተጨምሮልህ ስትፍነከነክ ትታያለህ። ሌላው ሲስቅ አይታይም። በሚሊዮኖች የሚቆጠር ጌታን ስትቀበል ህይወት ይባረካል። በትንሽ ነገር ውስጥ ትልቅ ደስታ። ሃሌሉያ! ከአንተ ደስታ የተነሳ መንደር ውስጥ ያሉ ሰዎች ሁሉ በደስታ ይሞላሉ። አንተ ስትስቅ አብረው የሚስቁ ብዙ ሰዎች ይፈጠራሉ። ሃሌሉያ! ያንተ ደስታ የሰዎች ደስታ ይሆናል። በቃ ይሄንን በዘመን ያረጋግጫለሁ። ክብር ለእግዚአብሔር ይሁን። የተከናወነ ህይወት ማለት ብዙ ገንዘብ እንደዚህ ብላችሁ የምትጠብቁ ካላችሁ እግዚአብሔር ሀብት ይሰጣል። አዎ እኔ የሚብለጨለጭ ወርቅና ብር እሆንልሃለሁ ይላል ኢዮብ ላይ። ክብር ለእግዚአብሔር ይሁን። እግዚአብሔር ብርም ወርቅም ይሆናል። የሱ ነዋ። የእግዚአብሔር እኮ ነው። አፍሶ ይሰጣል። አንተ በስርዓት የምትኖርበት ከሆነ ይሰጣል እግዚአብሔር። እንኳን ለአንተ ለማያምንም ይሰጣል።
በቃ ዝም ብሎ ለሚክደውም እኩል ፀሐይ ያወጣል፣ እኩል ዝናብ ያዘንባል፣ እኩል ነፋሳትን ከመዛግብታቸው ያወጣል። ለምን? እግዚአብሔር በባህሪው ጻድቅ ነው፣ ቅዱስ ነው፣ ንጹህ ነው፣ አያደላም። በቃ ነገር ግን ላመኑት ለልጆቹ ደግሞ እግዚአብሔር እንዴት እንደሚባርክ ያውቃል። እንዴት ከመከራ እንደሚያወጣቸው ያውቃል። የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ተብሎ ተጽፏል። ከሁሉ ያድናቸዋል። ሰይጣን ምንም እንኳን የሚታገለው ህይወት ቢሆንም እግዚአብሔር ግን አንተን እጅህን ይዞ ይመራሃል። በቃ ስለዚህ ስለ ገንዘብ ብዛት ሳይሆን ስለ ውስጥ እርካታና ስለ ሰላም፣ ስለ እረፍት ነው እግዚአብሔር የሚናገረው። በምድር ላይ ስትኖሩ ያረፈ የተደላደለ ህይወት፣ የተከናወነ ህይወት፣ የተደላደለ ህይወት፣ በእግዚአብሔር መንፈስና በእግዚአብሔር ደስታ ሰላም የተጥለቀለቀ ህይወት፣ ሰይጣን የማይረብሸው ህይወት፣ ክፉዎች የማያውኩት ህይወት፣ እንደረጋ ውሃ ሃሌሉያ፣ ጸጥ ያለ ህይወት፣ የምስጋናና የአምልኮ ህይወት፣ የቅድስናና የጽድቅ ህይወት እንዲከናወንልህ በነገር ሁሉ በስራችሁ፣ በትዳራችሁ፣ በልጆቻችሁ፣ በምትወጡበት፣ በምትገቡበት፣ ልትጀምሩት ባሰባችሁት ቢዝነሳችሁ ውስጥ በእያንዳንዱ ነገር ያከናውንላችኋል። አሁን እንጸልያለን ደግሞ በመጨረሻ እግዚአብሔር ላመኑት ሁሉ መከናወን እንዲያመጣ በምድሪቱ ላይ እግዚአብሔር ጌታን ተቀብለው በእውነት እና በጽድቅ ለመመላለስ በቆረጡት ህይወት ላይ እግዚአብሔር የተከናወነ ነገር እንዲያመጣ እንጸልያለን። በእምነት ሆነን እንጸልያለን። በእያንዳንዱ የህይወት አቅጣጫችሁ ላይ እግዚአብሔር እጁን ጣልቃ እንዲያስገባ፣ ሰይጣን ሊያበላሸው በወጣው ጉዳያችሁ ላይ እግዚአብሔር ድል ማድረግ የምትችሉበትን አቅም እንዲጨምርላችሁ እንጸልያለን። እንዲከናወንልህ እኔ ስለ አንተ ጸልያለሁ አለው ዮሐንስ ጋይዮስን። ደስ አይልም? አንዱ ስለ አንዱ መጸለይ ያስፈልጋል። አንዱ ስለ አንዱ መንበርከክ ያስፈልጋል። በዚህ ዘመን የምናየው መሮጥ ካልቻልክ የሚሮጠውን ጠልፈህ ጣለው በሚል የምቀኞች ተረት በአገልግሎት መስክ ይሁን፣ በ business life ይሁን፣ በትዳርም ህይወት ይሁን አንዱ የአንዱን ህይወት ለማጨለም በጣም ብዙ የሰው ልጆች ተንኮል ይሰራል። የሰው ልጅ ልብ እጅግ ክፉ ነው ይላል መጽሐፍ ቅዱስ። እጅግ ክፉ። እግዚአብሔር ሲያከናውነን ነው ልባችን ከክፋት ወደ ቅድስና ሊመጣ የሚችለው። ሲያከናውነው በቃ እንዴ ምን አይነት ተንኮል ነው የምንሰማው በዚህ ዘመን? እያያችሁ አይደለም? በየሚዲያው የምትሰሙት ስንት ነገር እንደሚያደርጉ ሰዎች በወንድማቸው ላይ። ሰው ለወንድሙ ይጸልያል እንዲከናወንለት። እንዴት ነው እንቅፋት የሚያስቀምጠው መንገዱ ላይ? ምንድን ነው የሚጠቀመው? ለየትኛው ዘመንና የትኛው እድሜ? እግዚአብሔር ልቦናችንን ያብራ። በእውነት ክፋት ነው የሞላው በምድሪቱ ላይ ክፋት። ዮሐንስ ግን ስለ ነፍሱ መከናወን፣ ስለ እሱ ነገር መከናወን፣ ለጋይዮስ ስለ ጤናው መከናወን እየጸለይኩልህ ነው አለ። እጸልይልሃለሁ አለ። ጸልዩ ባካችሁ። አንዱ ስለ አንዱ ይጸልይ ይጸልይ እንጸልይ እንጂ እናንተ ስለ እኔ ስትጸልዩ እኔ ስለ እናንተ ስጸልይ እግዚአብሔር ይደሰታል። የልቦናችንን ቅንነት አይቶ አንተ ለሱ ስትጸልይ እግዚአብሔር ያንተን ህይወት ይባርካል። ስትጸልይ ለሌላው ስትጸልይ የሚጀምረው ካንተ ነው። ለሌላው ሞት ስትመኝ ሞት የሚገባው ቀድሞ አንተ ቤት ነው። ለሌላው ውርደት ስትመኝ ውርደት ቀድሞ የሚገባው አንተ ቤት ነው። ለወንድሞቻችሁ ለእህቶቻችሁ ጸልዩ። ስለ ጤናቸው መከናወን፣ ስለ ነገራቸው መከናወን፣ ስለ ቢዝነሳቸው መከናወን ባርከው እያላችሁ ጸልዩ። እሱ ጋር አጀንዳ ይዛችሁ ስለዛ ሰው ጌታ ፊት ስትቆሙና ስትንበረከኩ እግዚአብሔር ቀድሞ የእናንተን ቤት ይባርከዋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሰውየው በጣም ምቀኛ ነው አሉ። በጣም ምቀኛ ሰው ነው። ለጎረቤቱ የሚመቀኝ ሰው ነበረና ምን ላድርግልህ አለው። ጌታ መጥቶ ብዙ ጊዜ ስለሚጠይቀው ምን ላድርግልህ አለው። የማደርግልህን ግን ላንተ አንድ ካደረግኩኝ ለጎረቤትህ ሁለት ነው ማለት ሁለት እጥፍ ነው የምሰጠው አለው። ስለዚህ ሰውየው በጣም ክፉና ተንኮለኛ ስለነበረ አስተውሎ ቆይ አንድ ጊዜ ጠብቀኝ ብሎ አሰበ አሰበና በቃ አንድ አይኔን አጥፋው አለ። እንዲህ አይነት ሰዎች እኮ አሉ በምድሪቱ ላይ። ምን ማለቱ መሰላችሁ? የሱ አንድ አይኑ ሲጠፋ የጎረቤቱ ስንቱ ይጠፋል ማለት ሁለቱ ይጠፋል ማለት ነው። እግዚአብሔር እንደዚህ የሚሰራ መስሎት፣ እንደዚህ የሚታለል መስሎት እንዲህ አይነት የምቀኝነት መንፈስ ይወጋ በጌታ በኢየሱስ ስም። የተሳካላቸውን ሰዎች፣ እግዚአብሔር ያከበራቸውን ሰዎች ሲያዩ አይናቸው ደም የሚለብስ ሰዎች አሉ። የሚቀኑ ሰዎች አሉ። የሚመቀኙ ሰዎች አሉ። የምቀኝነት መንፈስ ከምድሪቱ ላይ የተወጋ ይሁን፣ የፈረሰ ይሁን፣ ይሁንለት፣ ይከናወንለት እንጂ ወንድምህ ወንድምሽ እህትሽ ሲከናወን ደስተኛ መሆን በቃ የበለጠ ባርከው እያሉ መጸለይ ነው በቃ። ስለዚህ ስላንተ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ አለ። ነህምያ ትዝ ይላችኋል። ነህምያ የሰማይ አምላክ እግዚአብሔር ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን አለ። እንሰራለን። የሚያከናውነው ማን ነው? የሰማይ አምላክ እግዚአብሔር ነው። ቅጥሩን ሊሰሩ ሲነሱ ኢየሩሳሌም ፈራርሳ በነበረችበት ጊዜ ጦቢያና ሰንባላጥ መጥተው ይሄ ግንብ እኮ አሁን ልክ ስራ ሲጀምሩ ይሄ ግንብ እኮ አሁን ቀበሮ ቢዘልበት እኮ ይፈርሳል ይላል። በሩቅ ሆኖ አስተያየት የሚሰጡ አሉ። ስራህን ስራ ወንድሜ፣ ተስፋ እንዳትቆርጥ፣ በአንዳች ነገር ተስፋ እንዳትቆርጭ። የጀመርሽውን ነገር እስከ መጨረሻ እስከ ጥግ ድረስ ውሰጂው። እግዚአብሔር በእናንተ ህይወት ውስጥ ዓላማ አለው። ዓላማ አለው። ይሄ እኮ ቀበሮ ቢዘልበት የሚፈርስ፣ ይሄ አንተ የጀመርከው ማን ሊነካው ነው፣ ማን ሊመጣልህ ነው የሚሉ ሰዎች አሉ። በጌታ በኢየሱስ ስም የጠላት አሰራር ሁሉ የፈረሰ ይሁን። የሚያከናውነው ማን ነው? የሰማይ አምላክ እግዚአብሔር። ከኛ የሚጠበቀው ምንድን ነው? ተነስቶ መስራት። ተኝቶ ማልቀስ አይደለም፣ ተነስቶ መስራት። ተነስተሽ ስሪ፣ ተነስተ ስራ። ኪሮሽና ዳንቴል ሃሌሉያ። እጅ ላይ ያለው ሙሴን እግዚአብሔር ሊባርከው ሲል እጅ ላይ ምን አለ? በትር ነው ያለው። በል ጣላት አለ። ሲጥላት እባብ ሆነች። በል መልሰ ያዛት አለ። መልሶ ሲይዛት ደግሞ በትር ሆነች። እጁ ላይ ያለውን በትር አስይዞት በዚህ miracle አደርጋለሁ፣ ሂድና ፈርዖን ፊት ቆመህ ያገለግለኝ ዘንድ ህዝቤን ልቀቅ በለው ብሎ ላከው። ያለና የሚኖር እግዚአብሔር ላከኝ ብሎ ወጣ። በትሩን ይዞ ወጣ። በዛች በትር 10 መቅሰፍት በግብጽ ምድር ሲወርድ ታያላችሁ። ባህር ሲከፈል ታያላችሁ። ውሃ ሲፈልቅ ታያላችሁ። እጃችሁ ላይ ያለው ምንድን ነው? እህቶቼ እኔን እግዚአብሔር አልባረከኝም፣ እኔን እኮ እግዚአብሔር አላየኝም የምትሉ ሰዎች እንዴ እጅሽ ላይ ያለውን በጌታ ፊት አምጪው። ምንድነው ልትሰሩ የምትችሉት ነገር? ታለንታችሁ ምንድነው? ምንድነው ቢዝነሳችሁ ምንድነው? የጀመራችሁት ነገር ምንድነው? እሱን አምጥታችሁ ጌታ ፊት አቅርቡት። ጌታ ሆይ እጅህ ላይ ያለው ምንድነው ብለህ ሙሴን የባረከው በዛች በትር ድንቅ እንዲያደርግ የረዳኸው እጄ ላይ ያለውን ይህንን ገንዘብ፣ እጄ ላይ ያለውን ይህንን document፣ እጄ ላይ ያለውን ይህንን proposal ጌታ ሆይ ባርከው አከናውንልኝ ስትሉት ይመጣላ ጌታ። ሃሌሉያ! ይከናወንልሃል። የገባህበት ቢሮ ይከናወንልሃል። በቃ በነገር ሁሉ እንዲከናወንልህ ይለዋል። በነገር ሁሉ የሚያከናውነው ማን ነው? የሰማይ አምላክ እግዚአብሔር ነው። የዳዊትን ህይወት ያከናወነ፣ ከእረኝነት አንስቶ ንጉስ ያደረገ፣ ከተሸጠበት ከጉድጓድ ውስጥ አውጥቶ ዮሴፍን በባዕድ ሀገር በግብጽ ምድር ንጉስ ያደረገ እግዚአብሔር፣ የአባቱ አህዮች ጠፍተውበት አህያ ሲፈልግ የነበረውን ሳኦልን ጠርቶ ንጉስ ያደረገ የቀባ እግዚአብሔር፣ ኢዩን በበቀል ቅባት ቀብቶ በእስራኤል ላይ የሾመ፣ ኤልዛቤልን የተበቀለ እግዚአብሔር፣ ዳንኤልን በባቢሎን ምድር ምስጢርን በመግለጥና ህልም በመፍታት ያከበረ እግዚአብሔር፣ የዳዊትን ቤት የባረከ፣ የሐናን ልመናና ጸሎት ሰምቶ ልጅ የሰጣት የባረካት እግዚአብሔር፣ ያከናወናት እግዚአብሔር፣ አብርሃምን በእርጅና ወራት ስጋውን አለምልሞ ሳራን ማህፀኗን ከፍቶ እግዚአብሔር ልጅ ሲሰጣቸው እናያለን። የአብርሃምን ህይወት የባረከ ያከናወነ እግዚአብሔር ነው። ስለማን እንንገራችሁ? ህይወታቸው የተከናወነ ነው። እግዚአብሔር ይባረክ። ዘካርያስንና ኤልሳቤጥን ያከናወነ እግዚአብሔር በነገር ሁሉ መከናወንን ይስጣችሁ። አሜን። ያከናውንልሻል ህይወትሽን። ህይወትሽ ይከናወናል። በጌታ በኢየሱስ ክርስቶስ ስም መከናወንን አውጃለሁ። በሚሰሙኝና አሜን በምትሉ ሰዎች ህይወት ውስጥ ይከናወን። ሁሉ ነገራችሁ ይከናወን። በጌታ በኢየሱስ ክርስቶስ ስም ይከናወን። ጉዳያችሁ ሁሉ ይከናወን። በተለያየ ቢሮ ውስጥ ዶሴ የያዘው ጉዳይ፣ ሰዎች ወንበራቸው ላይ አስቀምጠው የተቀመጡበት ጉዳያችሁ በጌታ በኢየሱስ ክርስቶስ ስም ይከናወን። ኢየሱስ መዝገባችሁን ያገላብጥላችሁ፣ ክሳችሁን እግዚአብሔር ይላችሁ። የተገፋችሁ፣ የተጠቃችሁ፣ በተለያየ ስፍራ በግፍ በእንባ ያላችሁ እግዚአብሔር በነገራችሁ በጉዳያችሁ ጣልቃ ይግባ፣ ያከናውንላችሁ። በነገር ሁሉ መከናወን። እናንተ አቅም እያላችሁ፣ እናንተ እውቀት እያላችሁ፣ እናንተ መስራት እየቻላችሁ፣ እናንተ ተባራችሁ ቦታው ላይ መቀመጥ የማይገባቸው ሰዎች ተቀምጠው በነፍሳችሁ ያዘናችሁ፣ የተቆጫችሁ፣ ለምን እግዚአብሔር አይፈርድልኝም ያላችሁ፣ እግዚአብሔር በነገር ሁሉ መከናወንን ይስጣችሁ። ፍርዱን ይፍረድላችሁ እግዚአብሔር። ቦታችሁን ያከናውንላችሁ እግዚአብሔር። መልካም ዓላማ ያላችሁ፣ ነገሮችን ለመስራት እያቀዳችሁ ያላችሁ የተከፈተ በር እግዚአብሔር ይስጣችሁ። እጸልያለሁ በጌታ በኢየሱስ ክርስቶስ ስም ነገራችሁ ሁሉ ይከናወን። ደህና ኑሮ ልትኖሩ የምትለፉ፣ የምትወጡ፣ የምትገቡ በጌታ የሆናችሁ ዋናውን የነፍስ መዳን ተቀብላችሁ እግዚአብሔር ደግሞ በምድራዊ በረከት እንዲባርካችሁ የምትፈልጉ ሰዎች አሜን፣ ሃሌሉያ። በሰማይና በምድር ሁሉን ያደረገ ሁሉ የእርሱ የሆነ እግዚአብሔር ወደ ቤታችሁ በበረከት ይግባ። ጌታ ኢየሱስ ወደ ቤታችሁ በበረከት ይግባ። የጎደላችሁ ሁሉ በጌታ በኢየሱስ ስም ሙሉ ይሁን። ክብር ለእግዚአብሔር ይሁን። የሚቸገር ከመካከላችን አንድም አይኑር አይኑር። በነገር ሁሉ መከናወንን እንዲሰጥ። ሶስተኛው ምንድን ነው? ጤናህ እንዲከናወን፣ ጤና እንዲኖርህ እጸልያለሁ አለ። ብዙ ሰዎች የጤና መከናወናቸውን እንደ ቀላል ነገር የሚቆጥሩ አሉ። የጫማቸውን መቀደድ እያዩ እግሩ ከተቆረጠው እኩል የሚያለቅሱ፣ የመነጽራቸውን መሰበር እያዩ አይኑ ከጠፋበት ሰው እኩል የሚያዝኑ፣ የጣታቸው ቀለበት ጠፍቶ እጁ ከተቆረጠ ሰው እኩል የሚያላዝኑ ሰዎች አሉ። እግዚአብሔር አይናችንን ይግለጠው። እናንተ ጤና ያላችሁ፣ ወጥታችሁ የምትገቡ፣ ሰርታችሁ የምትበሉ፣ ቆርሳችሁ የምትጎርሱ ሰዎች እግዚአብሔርን አመስግኑ። እግዚአብሔር ይባረክ። ጤናችሁን እግዚአብሔር ስላከናወነው ነው ወጥታችሁ የምትገቡት። የጤና መከናወን በጣም ወሳኝ ነገር ነው ወገኖች። ጤና ከሌለ ምንም ምንም የለም። ደስተኛ መሆን አትችሉም። ዛሬ ጤና ለጎደላቸውም ሰዎች እንጸልያለን። ክብር ለእግዚአብሔር ይሁን። እንጸልያለን፣ እግዚአብሔር ያከናውናል። ሃሌሉያ። ማን ያከናውናል? እግዚአብሔር ያከናውናል። እግዚአብሔር ጤናቸውን ወደ ቀድሞ ስፍራ ይመልሳል። እግዚአብሔር ተአምር ያደርጋል። የሚያማችሁ፣ የጤና ጉዳይ ያለባችሁ፣ ችግር ያለባችሁ፣ ጆሮ ጭው የሚያደርግ ነገር ከሐኪሞች ከዶክተሮች የሰማችሁ ትጸልያላችሁ፣ አብራችሁኝ አሜን እያላችሁ ትጸልያላችሁ። እግዚአብሔር በእምነት ይሰራል፣ ያደርጋል፣ ያከናውናል። በጤናህ እንድትከናወን እጸልያለሁ አለው ጋይዮስን። መከናወን በጤንነት። ክብር ለእግዚአብሔር ይሁን። ወንድሞቼ እህቶቼ፣ በጤና ያላችሁ ምንም ችግር የሌለባችሁ ሰዎች አክብሩ እግዚአብሔርን። ትልቅ በረከት ነው ከሰማይ የተቀበላችሁት። በጣም ትልቅ በረከት። ሰው ማመስገን አልቻለም። ምስጋና እየተቀማ ከአንደበቱ ላይ። ሰይጣን የሚያደርገው ምንድነው? ያላችሁን እልፍ ነገር ይሰውርና የሌላችሁን ነገር ነው የሚያሳያችሁ። ወይም ደግሞ ያጣችኋትን አንድ ትንሽ ነገር ተራራ አሳክሎ ገልብጦ ነው የሚያሳየው። እየለዋወጠ ነው፣ ቦታውን ነው የሚቀይረው። ሰይጣን የሚያደርገው ምንድነው? ያለህን መልካም ነገር ቦታ ያስለውጥና ክፉውን ብቻ ፊት ለፊት ያመጣልሃል። ደጋግሞ ወደ ህሊና የሚያመጣው እሱን ነው። አንተ ደግሞ ማድረግ ያለብህ እግዚአብሔር ያደረገልህን ነገር መቁጠር አለብህ። ቁጠረው እስቲ፣ እስቲ ቁጠሪው እህቴ፣ እስቲ ቁጠረው ወንድሜ፣ እግዚአብሔር ያደረገልህን እስቲ ቁጭ ብለህ አስበው። እስቲ እግዚአብሔር የሰራልሽን ነገር ቁጭ ብለሽ አስቢው። አሁን ያ አንቺ የምትቆጭበት፣ ያ አንተ የምትቆጭበት ነገር እውነት እውነት ጎዶሎ ነገር ነው? እውነት እግዚአብሔር ከሰጠህ ነገሮች ጋር ሲነጻጸር ቁጥር ውስጥ የሚገባ ነው?
ስለዚህ እግዚአብሔርን መባረክ መልመድ ያስፈልጋል ወገኖቼ። ጌታ ይባረክ። በህይወት በጤና የጠበቀን እግዚአብሔር ስሙ ይባረክ። ጤንነታችንን የጠበቀ እግዚአብሔር ይባረክ። እስከምንኖርበት እስከ እድሜያችን መጨረሻ ድረስ የሚባርከን የሚጠብቀን ስሙ ይባረክ። ክብር ለእግዚአብሔር ይሁን። በምድር ላይ ክርስቶስ በተገለጠበት ዘመን ብዙ ሰዎች ከነበሽታቸው ወደ ክርስቶስ ይመጡ ነበር። ይፈውሳቸዋል፣ ያድናቸዋል። Miracle ሲደረግ ሰዎች ሲድኑ ሲፈወሱ እያዩ ይገረማሉ። ለምን? ጤንነትን የሚሰጥ ጌታ ክርስቶስ ስለሆነ፣ በህይወት በጤና የሚባርክ እሱ ስለሆነ፣ ያጠረውን እያረዘመ የረዘመውን እያስተካከለ፣ ጎባጣውን እያቀና፣ ሽባ እየተረተረ፣ ለምጻም እያነጻ፣ እውራንን እያበራ፣ የጤናቸው ጉዳይ ጥያቄ ያለባቸውን ሰዎች እየፈወሰ ሲያከናውናቸው ተመልክተናል። ጌታ ኢየሱስ የእግዚአብሔር ልጅ በነገር ሁሉ ያከናውናችሁ። በኢየሱስ ክርስቶስ ስም በእናንተ ላይ ፈውስ ይሁን። በጎደላችሁ ነገር ላይ ሁሉ ሙላት ይሁን። እግዚአብሔር ስሙ ይባረክ። ስለዚህ መከናወን ይለዋል ቃሉ፣ ያለቀ ስራ። ከነዚህ ሁሉ ነገሮች ጋራ የማናነጻጽረው ትልቁ ነገር በመጀመሪያ ያየነው የነፍሳችን መዳንና መከናወን ነው። በቃ ክብሩ ይበልጣል። የእግዚአብሔር ክብር ወገኖቼ፣ ክብሩን ያገኘንበት ያ ሚስጥር ትልቅ ሚስጥር ነው። የዳንበት ነፍሳችን የተከናወነችበት ሚስጥር በጣም ትልቅ ሚስጥር ነው። ስለዚህ እግዚአብሔር ልናከብር ያስፈልጋል። ሊያስደንቀን የሚገባው መዳናችን ነው። መዳናችን ሊያስገርመን ይገባል ወገኖች። በጣም በጣም እንደ እንግዳ ነገር ሁል ጊዜ እንደ እንግዳ ሊሰማን የሚገባ ነገር ነው መዳናችን። ክብር ለእግዚአብሔር ይሁን። ነፍሳችንን በልጁ የተቤዠ እግዚአብሔር ስሙ ይባረክ። ስለኛ የሞተልን ስራችንን ሰርቶ ተፈጸመ ያለ ጌታ ክርስቶስ ክብር በሰማይና በምድር ለሱ ብቻ ይሁን፣ ለሱ ይሁን። ይሄ ደግሞ ከተከናወነልን ሌላው ይጨመራል። መጀመሪያ መንግስቱንና ጽድቁን ፈልጉ፣ ሌላው ሁሉ ምን ይልላችኋል? ይጨመርላችኋል ነው የሚለው። ተጨማሪ ነገር ነው። ዋናው መዳንህ ነው። ዋና የእግዚአብሔርን መንግስት መውረስ ነው። ሌላውስ ተጨማሪ። ሃሌሉያ። በሚጨመር ነገር እግዚአብሔር አይታማም። እግዚአብሔር ላይ አታጉረምርሙ። እግዚአብሔር ይባርካል። ጊዜውንና ወቅቱን ጠብቆ ወደ ቤታችሁ ይገባል። በጌታ በኢየሱስ ስም ይሄንን አውጃለሁ። እንጸልያለን፣ እንጸልያለን። በነገር ሁሉ ክንውን እንዲሆን፣ በጤና ክንውን እንዲሆን እንጸልያለን። እግዚአብሔር ይሰማናል። በያላችሁበት ሆናችሁ የታመማችሁ ሰዎች፣ የሚያማችሁ አካላችሁ ላይ በጌታ በኢየሱስ ክርስቶስ ስም እጃችሁን እዛ part ላይ በማድረግ፣ ልባችሁን የሚያማችሁ ልባችሁ ላይ፣ ራሳችሁን የሚያማችሁ ራሳችሁ ላይ፣ እጃችሁን እግራችሁን የሚያማችሁ እጃችሁ ላይ፣ ወገባችሁን የሚያማችሁ ወገባችሁ ላይ መዳፋችሁን እያደረጋችሁ አብረን እንጸልያለን። ክብር ለእግዚአብሔር ይሁን። ጉዳይ ያለባችሁ ሰዎች፣ ያላለቀ process ያላችሁ ሰዎች ወረቀታችሁን በእግዚአብሔር ፊት ዘርጉት፣ ዘርጉት። እምነት ነው የሚያሻግረው። እምነት ካላችሁ እግዚአብሔር ያደርገዋል። ዘርጉትና በላዩ ላይ ሆናችሁ ትጸልያላችሁ። ክብር ለእግዚአብሔር ይሁን። በእግዚአብሔር ፊት ዘርጉት። ጉዳያችንን በእግዚአብሔር ፊት እንዘረጋለን፣ እሱ ይለውጠዋል። ሃሌሉያ። ስለ ቃልህ እግዚአብሔር የዘላለም አምላክ እናመሰግንሃለን። በነገር ሁሉ መከናወን ስለሆነልን ክብር ላንተ ይሁን። ከምንም ነገር ጋር የማናነጻጽረው በልጅ በክርስቶስ ኢየሱስ የተከናወነልንና ያለቀልን የህይወታችን ጉዳይ፣ የነፍሳችን መዳን፣ ሰማያትን መውረሳችን፣ በአንተ ቀኝ መቀመጣችን እግዚአብሔር ሆይ ከሁሉ በላይ የከበረ ነገር ስለሆነ እናመሰግንሃለን። ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን። እግዚአብሔር ሆይ ሰይጣን የሚያደርገው የሰጠህንን ነገር እየደበቀ ያልሰጠህንን ወይም ደግሞ በህይወታችን ጎደለን የምንለውን ነገር አጉልተን እንድንመለከት ያደርገናል። በጌታ በኢየሱስ ስም ይህ አሰራሩ የፈረሰ ይሁን። ያልሰጠህን ነገር የለም፣ ሁሉ የኛ ነው። እግዚአብሔር ሆይ ክብር ላንተ ይሁን። በሰማይና በምድር ያለ ክብር ሁሉ ተጠቅልሎ ወደ ማደሪያህ ይግባ። እግዚአብሔር ሆይ የልጅህን ነፍስ ከመስጠት በላይ ምን ስጦታ አለ? ከዚህ በላይ የከበረ ነገር የለም። በአንዳች አናማህም። ከነፍስ ስጦታ በላይ፣ ከህይወት ስጦታ በላይ፣ ከመንግስተ ሰማያት በላይ እግዚአብሔር ሆይ ከዘላለም ህይወት በላይ ምንም ነገር ስለሌለ ስላደረግክልን ስለ ታላቁ ማዳን ክብር ለስምህ ይሁን። መንፈስ ቅዱስን ስለሰጠህን፣ በህይወታችን የሚመራ የሚደግፈን የሚወቅሰን ስለሰጠህን እናከብርሃለን። ስለ ማህተማችን፣ ስለ መንፈስ ቅዱስ፣ ስለ ጽድቅ ማህተማችን፣ ለቤዛ ቀን ስለታተምንበት ስለ መንፈስህ ተባረክ። እግዚአብሔር የዘላለም አባትና አምላክ አሁንም በዚህ ሰዓት እጸልያለሁኝ። በየስፍራው ጉዳያቸውን ይዘው በፊት የቆሙ ክርስቲያኖችን፣ ጉዳያቸውን እንድትመለከት፣ በዘረጉት ወረቀታቸው ላይ እግዚአብሔር ሆይ ታምር እንድታደርግ፣ ጉዳያቸውን እንድትለውጥ፣ ጠላት የቆለፈውን እንድትከፍት፣ ጠላት ያጣመመውን እንድታቃና፣ ጉዳያቸውን፣ ስራቸውን፣ ኑሯቸውን፣ ቢዝነሳቸውን እየተበላሸ ያለ ነገር እንኳን ቢሆን አሁን ወደ ቀጥተኛው መንገድ እንዲገባ በጌታ በኢየሱስ ስም እኔ በእምነት ጸልያለሁ። ባስተማርከን ቃል መሰረት እግዚአብሔር የዘላለም አምላክ በነገር ሁሉ መከናወን ከልጅ እምነት የተነሳ ስለሚሆንልን እግዚአብሔር የዘላለም አባትና አምላክ በሚሰሙኝና አሜን በሚሉ ሰዎች ሕይወት ሁሉ ላይ እግዚአብሔር ሆይ መስተካከል ይሁን፣ መከናወን ይሁን። ክብሩን አንተ ውሰድ። እግዚአብሔር የዘላለም አምላክ ይህን ስለምታደርግ ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ አከብርሃለሁ፣ አመሰግንሃለሁ። ጉዳያቸውን ተመልከት። የሶሪያ ንጉሥ የጻፈለትን ደብዳቤ ሕዝቅያስ በአንተ ፊት እንደዘረጋው፣ ሃሌሉያ፣ መልአክህን ልከህ በአንድ ሌሊት ብዙ ሰራዊት ጨፍጭፈህ እንዳደርግ፣ የሚያሰጋውንና የሚያስፈራውን ሰራዊት የጥፋት ሰራዊት እንደበተንክለት፣ በወገኖቼ ሕይወት የመጣና የተደቀነ አስፈሪ ነገር በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። የሚሰጉት ነገር በሕይወታቸው እንዳይሆን እጸልያለሁ። ጸጋህ ይጋርዳቸው። በክርስቶስ ኢየሱስ ደም ሸፈንኳቸው። አሜን ያሉትን ሁሉ ሸፍናቸው። ሲወጡ ሲገቡ በክብርና በሞገስ ከልላቸው። መከናወን በሕይወታቸው ይሁን። የሚነኩት የሚሄዱበት ስፍራ ሁሉ ይባረክ። ኑሯቸው ይባረክ። ጥያቄያቸው ይመለስ። ልጆቻቸው ይባረኩ። ክብር ምስጋና ላንተ ይሁን። ስለሰማኸኝ አመሰግንሃለሁ። ደግሞ የዘላለም አምላክ እግዚአብሔር ሆይ ጤናህ እንዲከናወን እጸልያለሁ ብሎ ዮሐንስ እንደተናገረ በጌታ በኢየሱስ ክርስቶስ መምጣት እንደተመለከትነው ለምጻሞች ሲነጹ፣ ጎባጦች ሲቀኑ፣ የተቸገሩ ሰዎች የሞቱ ሰዎች ሲነሱ እንዳየን፣ ጎባጣዎች ሲቀኑ እንዳየን፣ ሽባዎች ሲተረተሩ እንዳየን፣ እውራን ሲበሩ እንዳየን ዛሬ በጌታ በኢየሱስ ክርስቶስ ስም አሁን በዚህ ሰዓት ያመማቸው አካላቸው ላይ እጃቸውን አሳርፈው አሜን የሚሉ ሁሉ ፈውስ ይሁንላቸው። በጌታ በኢየሱስ ክርስቶስ ስም ፈውስ ሆነ። በጌታ በኢየሱስ ክርስቶስ ስም ፈውስ ሆነ። በጌታ በኢየሱስ ክርስቶስ ስም ፈውስ ሆነ። እናመሰግንሃለን የዘላለም አምላክ እግዚአብሔር። በየትኛውም አይነት በሽታ ውስጥ ያሉ እግዚአብሔር የዘላለም አባትና አምላክ ምንም አይነት የጤና ጉድለት ያለባቸው ሰዎች አሁን ከቃልህና ከልጅህ ስም የተነሳ ይፈወሱ፣ ይፈወሱ በጌታ በኢየሱስ። አከብርሃለሁ፣ አመሰግንሃለሁ እግዚአብሔር። እግዚአብሔር የዘላለም አምላክ ልጅ ባለመውለድ የሚሰቃዩ፣ በመካንነት የሚሰቃዩ እግዚአብሔር የዘላለም አምላክ ፍሬ በረከትን የምትሰጥ አንተ ነህ። ልጆች የእግዚአብሔር ስጦታዎች ናቸው ተብሎ እንደተጻፈ እግዚአብሔር ሆይ በልጅ በረከት ባርካቸው፣ ማህፀናቸውን ክፈት፣ ቤታቸውን የደስታ አድርግላቸው። ምንም አይነት የጤና ጉድለት ከዶክተር አስፈሪ ወረቀት የተቀበሉ እስከዚህ ቀን ብቻ ነው የምትኖሩት የተባሉ በጌታ በኢየሱስ ስም ይፈቱ። አዲስ ደብዳቤ ይቀበሉ። በህይወት ትኖራላችሁ የሚል ጻፍላቸው። አንተ ጻፍላቸው በጌታ በኢየሱስ ስም። ነገሮችን መቀየር በሚችለው መለኮታዊ ስልጣንህና አቅምህ እግዚአብሔር የዘላለም አባትና አምላክ በዚህ ሰዓት አምነው የሚጸልዩ ሰዎች ወገኖቼን ሁሉ እህቶቼን፣ ወንድሞቼን በጌታ በኢየሱስ ክርስቶስ ስም ይፈወሱ። ክብር ለእግዚአብሔር ይሁን። በጤና በነገር ሁሉ በህይወት ሁሉ መከናወን ስላደረክልን ተባረክ። ምስጋና ላንተ ይሁን። አመሰግንሃለሁ እግዚአብሔር ሆይ፣ ክብሩን ሁሉ አንተ ውሰድ ለዓለምና ለዘላለም አሜን። እግዚአብሔር ያዳናችሁ እግዚአብሔር የፈወሳችሁ ሰዎች ካላችሁ ተፈውሻለሁ፣ ድኛለሁ፣ በዚህ ሰዓት ስንጸልይ እግዚአብሔር አግኝቶኛል፣ ቃሉ ነክቶኝ ተፈውሻለሁ የምትሉ ሰዎች መመስከር በውስጥ መስመርም መመስከር ትችላላችሁ። የጌታን ስራ እንዳትደብቁ። ክብር ለእግዚአብሔር ይሁን። በሚቀጥለው ሮብ ደግሞ እንደዚሁ እንገናኝና እንማራለን። ተባረኩ። ስለኔ ጸልዩ፣ እኔም ስለእናንተ ጸልያለሁኝ። ወዳችኋለሁኝ። ተባረኩልኝ። ሻሎም። መልካም ቀን።